በዮናስም ዘመን የነበሩትን የነነዌን ሕዝብም እግዚአብሔርን በማስቀደማቸው ስለ ኃጢአታቸው በንስሐ ወደ እግዚአብሔር በመጮኻቸው እግዚአብሔር ከሚመጣ ቁጣ ሰውረዋቸው አገራቸውንና ሕዝባቸውን ልጆቻቸውንና ንብረቶቻቸውን ከብቶቻቸውን ሁሉ አድኖላቸዋልና እግዚአብሔርን በሚወዱት እሱንም ሕጉንም በሚጠብቁት ሁሉ በእግዚአብሔር ጥላ ከለላ ይጠበቃሉ ለማለት ነውና ወደ ንባባችን እንገባለን። ንጉሡም መልእክቱን ከሰማ በኋላ ይህንንም መጽሐፍ ተቀብሎ ከእግዚአብሔር እንደታዘዘ አውቆ ደንግጦ አዘነ። ከዚህ በኋላ የዚያ መጽሐፍ ትርጓሜ የሚያውቅ ከካህናትም አንዱም ጠርቶ ንጉሡ እስኪ ይህንን የመልእክት መጽሐፍ መርምረ ምስጢሩን ንገረኝ። ካህኑም መርምሮ ትእዛዙን ለንጉሡ ነገረው። ንጉሡም አቡነ ሀብተ ማርያም ያለባቸውን ዘመናት ክፉ እንደሆኑና ስለ እኛ አንተ ጸንተ ጸልይ እንጂ አንተ ካልጸለይክልን ሀገራችን ከመከራ አትድንም አለው። አባታችን አቡነ ሀብተ ማርያምም እግዚአብሔር ይርዳን እንጂ እጸልያለሁ አለው። ከዚያ በኋላ ንጉሡ አቡነ ሀብተ ማርያምም ስራው ልዩ የሆነ የክብር መስቀል ሰጥቶ አባቴ ሆይ በመስቀል በዓይን ቁጥር ንዕድ ክብርት በምትሆን ጸሎት አስበኝ አለው። በጸሎት አስበኝ የሚባለው ከጥንት ጀምሮ ከአባቶቻችን የመጣ ነውና ለአባታችን እጅ መንሻ የሆነው ዘንድ መስቀል ሰርቶ ሰጠው ማለት ነው። አሰርቶ ሰጠው። አባታችን አቡነ ሀብተ ማርያምም መስቀሉን አክብሮ ከተቀበለ በኋላ ንጉሡ እያጸናው ጠላቱንም ድል እንዲያደርግ በጸሎት ይረዳው ዘንድ ነበር። ከዚህ በኋላ አባታችን አቡነ ሀብተ ማርያምም ከንጉሡ ተነስቶበት ተመልሶ ወደ ቤቱ ከንጉሡ ቤት ተነስቶ ወደ በዓቱ ተመልሶ ገባ። ንጉሡም ስለ አማጸነው ቃል እንደ ልማዱ በጾም በጸሎቱ በስግደት ጽኑ በሆነ ለቅሶ ዘውትር እየጸለየ በትጋት ኖረ። ጸሎቱን ከፈጸመ በኋላ ዳግመኛ ጌታ አቡነ ሀብተ ማርያምን ንጉሡን ስራህን ድካምንን አይቻለሁና ጸሎትንም ተቀብያለሁና በለው፣ በቸነፈር ጥቂት ሰዎች ይሞታሉ እንጂ መቅሰፍቱ መዓቴ ከአንተ ከሀገርም የታዘዘ መቅሰፍቱ ይርቅላል በለው አለው። አሚን። ለሀገራችን ከኢትዮጵያ መዓቱና መቅሰፍቱ እንደዚሁ ያርቅልን እግዚአብሔር። በቅዱሳን እንደዚህ ድንቅ ነገር ያደርጋል። እንግዲህ ከጥንት ዘመን ጀምሮ አባቶቻችን ነገስታቱ የበቁ አባቶችን በጾም በጸሎት የበረቱ አባቶችን ከጎናቸው በማስቀመጥ ሀገራቸውን ይመራሉ። እነሱ ደግሞ ሀገራቸውን በጸሎት አባቶቻችን የበቁት ቅዱሳን ጻድቃን ሀገራችንን ይጠብቃሉ። እንግዲህ አቡነ ሀብተ ማርያምን ብንወስድም እንደዚሁ ለንጉሱ በናኦድ ዘመንም እንደዚሁ ሀገራችንን በጸሎት ይጠብቁ ነበረ። በዘርዓ ያዕቆብ በነበረበት ጊዜ ጻድቁ አባታችን አቡነ እጨጌ ዮሐንስንም እንደዚሁ በጸሎታ እንዲያስበው ወደ አባታችን አቡነ እጨጌ ዮሐንስ ይልኩ ነበር። በታላላቅ ነገስታት እንዲሁ እስከ ምኒልክ ጊዜም ዘመነ ድረስም አባቶቻችን በጸሎት ይተጉ እንደነበረና ነገስታቱም በጸሎት ገዳምን እያሰቡ እጅ መንሻ እየላኩ በጎናቸውም የበቁ አባቶችን በማስቀመጥ በጸሎት ይረዷቸው ነበር። ለዚህም አብነት የሚሆነን ባለወልድ ቅድስተ ሥላሴ በሚታነጽበት ወይንም ሳይታነጽ በፊትም በአንድ በበቁ አባት አባታችንን ምኒልክን በጸሎት ከሚያስቡት አባት አንዱ በራእይ ተገልጦላቸው ነው ያ ቅድስት ሥላሴ እንዲታነጽ ምክንያት ሆነ ማለት ነውና ከምኒልክ እስከ ኃይለ ሥላሴ አባቶቻችን እንደዚሁ ነገስታቱ ማለት ነው በጸሎት የሚያስባቸውን አባቶችን ከጎናቸው አሳልፈው ነው ጠላት ቢነሳባቸው ድል የሚያደርጉ፣ ሀገር ላይ ችግር፣ ፈተና፣ መከራ፣ ቸነፈር ቢመጣም ድል የሚያደርጉበት በዚህ በጸሎታቸው ኃይል ነበረና ያቺ ዘመን አሁን ስለቀራች ሀገሪቱ ውጥንቅጥ ውስጥ ወድቃለችና ሕዝብን በጸሎት ሀገርን በጸሎት የሚመራባት በመጥፋቱ፣ ነገር ግን እግዚአብሔር ለቅዱሳን እስከ ዕለተ ምጽአት ቃል ኪዳን የገባላቸው በእነዚያ ቅዱሳን ሀገራችን እስከ ዛሬ ትጠበቃለች። መሪ የሌላት ሀገር የሆነችውም በዚህ ምክንያት ነውና እግዚአብሔር ትክክለኛውን መንገድ የሚያበጅልንን መልካሙን ዘመን የሚያመጣልን መልካም መሪ በቸርነቱ ያስነሳልን። ለቤተ ክህነትም ለቤተ መንግስትም እንዲሁ ያስነሳልን። የሁላችንም ፍጻሜ መብርሃን እሷ በቸርነቷ ታሳምርልን። ወደ ቀድሞ ነገራችን እንመለስ። አባታችን አቡነ ሀብተ ማርያምም ለንጉሱ ነገረ። ጌታ የነገራቸውን ሰምቶ ወደ ንጉሱ ላከ። ኢያሱ ተልኮ ወደ ንጉሱም ሄዶ የተላከውን መልእክት ለንጉሱ ነገረው። ንጉሱም ይህንን ነገር ሰምቶ እጅጉን ደስ አለው። ንጉሱም አንዱ መስቀል ለምህረቱ ከሰላምታ ጋር ሰደደለት። አንዱ መስቀል ለመልእክተኛ ለአባ ኢያሱ ለራስ ይሁን ብሎ ሰጠው። እርሱም ንጉሱ የላከለትን ለመምህሩ አደረሰ። አቡነ ሀብተ ማርያምም ለንጉሱ የተደረጉለትን ተአምራቶች ለወዳጆቹ ሚስጥርን የሚገልጥ እግዚአብሔርን ስራ አደነቀ። ከዚህ በኋላ በንጉሱ ሀገር መብረቅ ቸነፈር መጥቶ ጻድቁ በተናገሩት መልክ ጥቂት ሰውን ገደለ። ይህንም በተደረገ ጊዜ የተሰወረውን የሚያውቅ አቡነ ሀብተ ማርያም ይሄ ሁሉ እንዲደረግ አውቆ የጻድቁን ልመናው ክብሩ ይደርብን አስነስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ክብረ ምስጋና ይድረሰው፣ አሜን። ተአምር ልመናው ክብሩ ይደርብንና አራተኛ ተአምሬ ነው። አባታችን አቡነ ሀብተ ማርያም ያደረገው አራተኛ ተአምሬ ነው። ፍቃደ ስጋን አልፈጽምላት እያለ በዚህ ዓለም እያዘነ እየተከዘ የሚኖር አንድ ሰው እንደነበረ ተነገረ። ከዕለታት በአንድ ቀን ከአባታችን ከአቡነ ሀብተ ማርያም ገዳም ብዙ ሰዎች ሲወጡ አገኘ። አባቶቼ ወንድሞቼ እንደምን ዋላችሁ ብሎ ያ ሰው ሰላምታ ከሰጣቸው በኋላ ከወዴት ትመጣላችሁ ብሎ ቢጠይቃቸው ከአባታችን ከአቡነ ሀብተ ማርያም ገዳም ነው የመጣ ነው አሉትም። አቡነ ሀብተ ማርያምም የልባቸውን ሀሳብ የቤታቸውንም ሐዘን አሟልቶ እንደሰራላቸው ነገሩት። እኔም ለአባታችን ለአቡነ ሀብተ ማርያምም የልቤን ሐዘን ብነግረው ይፈጽምልኛልን አላቸው። ይፈጽምልሃል ቢሉትም ከዚህ በኋላ አባቴ አቡነ ሀብተ ማርያም አንተ የልቦኔን ሐዘን ታውቀዋለና የልቦኔን ሐዘን ሰምተህ የምወደውን ነገር ብትሰጠኝ እኔም እስከ ዕለተ ሞቴ ዝክርን እየዘከርኩ ብሎ በእውነት ተሳለ። በተሳለ ጊዜ እንዲህም ብሎ በንጹሕ ልቦና በለመነ ጊዜ አባታችን አቡነ ሀብተ ማርያምም ከፈጣሪው ምሕረቱ ለምኖ ያን ሰው አዝኖ ተክዞ የለመነውን የልቦናውን ሐሳብ ሁሉ አደረገለት፣ ተፈጸመለት። በተፈጸመ ጊዜ ፈጽሞ ደስ አለው። አባታችን አቡነ ሀብተ ማርያምም እንደዚህ እኛንም የልቦናችን ሐዘን ፈጽሞ ደስ የሚያሰኘውን ነገር ያድርግልን። በረከት ልመና ከሁላችን ከሕዝበ ክርስቲያን ጋር ይደርብን፣ አሜን። ከጻድቁ ከአባታችን ከአቡነ ሀብተ ማርያም ረድኤት በረከት በሁላችን ላይ ያሳድርብን። ቅድመ እንግዲህ እንደ መቅደም አድርገን የወሰድነው ገድለ አባታችን አቡነ ሀብተ ማርያም እኔም በረከት እቀበል ዘንድ እናንተ የምትሰሙትን በረከት ትቀበሉ ዘንድ አነበብንላችሁና በእኔ በኮልታፋ አንደበት እንግዲህ የተጣመመውን አቅንታችሁ እንድታዳምጡ አሳስባለሁ። እንግዲህ ይህ ወቅቱ የክረምት ወቅት ከመሆኑ አንጻርም ቃል ኪዳን ያለባቸውን በየዓመቱ እንደሚደረገው እንግዲህ እነግራቸዋለሁ እና የጻድቁ የአባታችን የአቡነ ሀብተ ማርያምም እንዲሁ የመብረቅ ቃል ኪዳን አላቸው። ገድላቸው በቤታቸው ብታስቀምጡ፣ ስዕል አድኗችሁን በቤታችሁ ብታስቀምጡ ለኦርቶዶክሳውያን ቃል ኪዳን ያለባቸው ነውና ጌታችንን ገድለ መጽሐፍን ከቤት ያስቀመጠ የሚል ብዙዎች ቃል ኪዳን ያለባቸው አሉ። እንዲሁም የአባታችን አቡነ ገብረ መንፈስ ቅዱስም እንዲሁ በመብረቅና በዚህ በታላላቅ ዝናብ ማለት በበረዶ በሚወርደው ዝናብ ላይ ክፉ ነገር በቤታችን እንዳይደርስ ቃል ኪዳን አላቸውና አባታችን አቡነ ሀብተ ማርያምም በቤታችሁ ገድሉን ብታስቀምጡ፣ ስዕላቸውን ብታስቀምጡ፣ ቢቻላችሁ ገድላችሁን ወር ጠብቃችሁ በቤት ብታነቡ መልካችሁንም ብታደርሱ በረከት ታገኛላችሁ። በስራ ጫና ምክንያት ጊዜ የሌላችሁ ደግሞ የአባታችን አቡነ ሀብተ ማርያም አሜንም መልካቸውን ካልሆነ ደግሞ አባታችን የሚታሰቡት እንግዲህ በ26 ስለሆነ የቻላችሁ 26 ጊዜ አባታችን ሆይ ብላችሁ አባታችን በጸሎት መጠየቅ ነው። እንዲሁ የአባታችን አቡነ ገብረ መንፈስ ቅዱስን ደግሞ አምስት ጊዜ ሰላም ለኪ ብላችሁ በአቡነ ዘበሰማያት አስራችሁ ከሚመጣው ነገር አባቴ አቡነ ገብረ መንፈስ ቅዱስ ሰውሩኝ ብላችሁ ብትለምኑ መብረቅም ቸነፈርም እንዲሁም በረዶም ታላላቅ በረዶም ቤታችሁንም እናንተንም አያገኛችሁም ማለት ነውና እግዚአብሔር ታላላቅ ቅዱሳንን ሰጥተውናል። እንዲሁም ደግሞ ዮሐንስ ከማ አባታችንም እንደዚሁ እሳቸውም ቃል ኪዳን አላቸው። ገድላቸው አሁን ላይ ታትሞ በገበያ ላይ አለ። እንደዚሁ ደግሞ በPDF በቴሌግራም እልክላችኋለሁ። ቃል ኪዳን ያለባቸው አባት ናቸውና ቴሌግራም ውስጥ ከገባችሁ ታገኛላችሁ። እሳቸውንም እንዲሁ መልከ ስዕለ አድኅኗችሁንም ይዛችሁ በቃል ኪዳኑም ደግሞ ታምናችሁ አባቶቻችንን በመለመን መዳን ይቻላል ማለት ነውና እነሱ ከፈጣሪያቸው ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ያማልዱናል፣ ቃል ኪዳን ስለተቀበሉበት ይጠብቁናል ማለት ነውና እንግዲህ እግዚአብሔር ለወዳጆቹ ይህንን የመሳሰለው እጹብ ድንቅ ቃል ኪዳን ገብቶላቸዋልና እንዲሁም ከተባራሪ ጥይትም ደግሞ ቃል ኪዳን ያለው የአባታችን የሰማዕቱ የቅዱስ መርቆሬዎስን ስዕል አድኖን እና መልኩን በአንድነት በኪሳችሁ በመያዝ የመድኃኔዓለም ገዳም ማለትም እርግጥ ነገሮች አስቸጋሪ ከመሆናቸው አንጻር ከገዳሙ እምነት ማምጣትም አልተቻለምና የመድኃኔዓለም ገዳም በትግራይ ውስጥ አለ። የዛ ብቻ ቃል ኪዳን ነውና እምነቱ ከዚህ ከጥይት ከተባራሪ የሚከላከል እምነት ነው። በእምነት ለተቀበሉ በክፋት ሆኖ በዛ ድናለሁ ማለት ራስን ማጥፋት ነውና ደግ ሰርቶ በጎ ሰርቶ ለሚገኙ ብቻ ነው የሚሰራውና ደግ ሰርተን በጎ ሰርተን መልካም ዘመን ለማየት ነውና አልፈንም አባቶቻችን የገቡበት ገነት መንግስተ ሰማያትን ለመውረስ እንዲያበቃን ነውና እንግዲህ በረጅም ጊዜ በዚህ በመልክ አልተገናኘንም። እግዚአብሔር በፈቀደልን መጠን ባለችው ጊዜያችን ኔትወርኩም እስካለች ድረስ እንግዲህ እንገናኛለን ማለት ነውና እናንተም ደግሞ በጾም በጸሎት እግዚአብሔርን በማመስገን ሰንበትን በማክበር እግዚአብሔር እንድታገለግሉ፣ ምክንያቱም ሰንበትን ያላከበረ ጾምን ቢጾም ጸሎትን ቢጸልይ ስግደቱን ቢሰግድ ተቀባይነት የለውምና ከአስርቱ ትእዛዝ አንዱ የመጀመሪያው ሰንበቴን አክብሩ ነውና ሰንበቴን የሚያከብሩ ብሎ ጌታችን ደግሞ እንዲሁ ቃል ኪዳን የገባላቸው አባቶች አሉ። ሰንበቴን ያከበሩትም ብሎ በመጽሐፍ ቅዱስም ደግሞ ተጽፏልና ክብር እንደሚያገኙ በረከት እንደሚያገኙ እንደሚጠበቁ ነውና የሚናገረውና ከዚህ ውጥንቅጥ ከሞላበት ጊዜ ዘመን እግዚአብሔር በቸርነቱ ከአውሬው መንፈስ እንዲጠብቀን ሀገራችንን እንዲጎበኝልን እኛ ከማናየው ፈጣሪያችን ከሚያየው ከክፉ ነገር ሁሉ እንዲሰውረን ከአጋንንት አሽቀላ እንዲጠብቀን ሁልጊዜ በጸሎት በጾም በርቱ። አሁን እንግዲህ ሰዓቱ የመናፍስት ሰዓት ስለደረሰ በተለይ በዚህ በእድሳት ሰዓት ከሐምሌ ከነሐሴ ጳጉሜ እና መስከረም የእድሳታቸው ወራት ስለሆነ እየታደሰባቸው የምትቸገሩ ሰዎች ደግሞ የታላቁ የሰማዕቱን የቅዱስ ሚናስን መልኩን የእመቤታችን አርጋኗንና ሴፈ ሥላሴን አከታትላችሁ እድሳቱን እንድትከላከሉና እናንተ ላይ ኃይል እንዳያገኝ እንድትከላከሉ እንድትጠቀሙበት ነውና የክፋት ስራ የሚሰሩ ሰዎች ስራቸውን አሁን የሚያድሱበት ዓመታቸው የመጣ ስለሆነ እናንተ በዚህ እየታገላችሁ ክፉ መናፍስትን እንድትዋጉበት ነውና ከመጣ ወደ እነሱ ተመልሶ እነሱን እንዲገርፋቸው ወደ እነሱ እንዲመልስ እግዚአብሔር በእነዚህ ጸሎቶች እንድትጠበቁ ነውና ከመዝሙረ ዳዊት መዝሙር 90ና መዝሙር 36ን እና መዝሙር 91ን ከጸሎት ጋር አከታትላችሁ እንድትጠቀሙበት እንድትጸልዩበት ነውና ከመዝሙረ ዳዊት እንግዲህ ብዙዎች አሉ እንዳይበዛባችሁ ከጥቂት ከብዙ በጥቂቱ ይህንን እንድትጠቀሙበት ለማሳሰብ ነውና እንግዲህ እግዚአብሔር የቸርነቱን ስራ ሰርቶልን በዚህ በፊት ለፊት እየተገናኘን የጎደለን ነገር በጾም በጸሎት እያሳሰብን እየተማማርን እንቀጥላለን ማለት ነውና እንግዲህ ዩቱቡ አዲስ ከመሆኑ አንጻርም እንግዲህ subscribe እና like share በማድረግ ሌሎች ኦርቶዶክሳውያን እንዲጠቀሙበት አድርጉ። እርስ በራስ የምንማማርበት የዩቱብ ትኩረት የሚያደርገው በመናፍስትና በጸሎት ላይ ስለሆነ እንድትበረቱበት ነውና አባቶቻችን ባስተማሩን መሰረት ቅዱሳን አባቶቻችን በነገሩን መሰረት የምንማማርበት ስለሆነ እያንዳንዱን ከመቁጠሪያ ጀምሮ ከስግደት ጀምሮ ከጸሎት መጻሕፍት ጀምሮ የምንማማርበት ስለሆነ በውስጥ በኩል ደግሞ እንግዲህ እግዚአብሔር የፈቀደላችሁ ሰዎች ምን ልጸልይ ምን ልጠቀም የምትችሉ ሰዎች ካላችሁ ደግሞ እንዲሁ መናገር ይቻላል ማለት ነውና አንዳንድ ጊዜ ዘመኑን በመዋጀት ብናልፍ ጥሩ ነውና ጊዜያችን ዘመናችን እንዋጅ። ምክንያቱም አጋንንት የራሱ ሰዎች አሉት፣ ቅዱሳንም እግዚአብሔርም በቅዱሳን የራሱ ሰዎች እንዳሉት ሁሉ አጋንንትም የራሱ ሰዎች አሉ። ቅዱስ መስሎ በመምጣት ሰዎችን ያሳስታል። የገዳማዊ ሰው በመምሰል ሰዎችን ያሳስታል። እንግዲህ በዚህ በዩቲዩብ ቻናል ብዙ ነገር የተሳሳተ ነገሮችን እየሰማን ነውና እናንተ የሚበጃችሁን ለነፍሳችሁም ለስጋችሁም የሚበጃችሁን ብቻ በመያዝ ዘመኑን እንድታሳልፉት ነውና እንግዲህ ታላቁ ሰማዕት ቅዱስ ሚናስ እምነቱ አፈር ነው። ጸበሉ እሱ በወደደ ባፈለቀበት ጸበል ይኖረዋል። ከዚህ በተረፈ የቅዱስ ሚናስ ቃሪያ እየተባለ በየቦታ የሚነገረው ሁሉ ይህ ፈጽሞ ከገድሉ መጽሐፉ ጋር የማይገናኝ እኛ በራሳችን የፈጠርነው ስለሆነ እግዚአብሔርን እንዳናስቀይም በራሳችን ጎዳና እየተጓዝን ቅዱሳን ባልተቀበሉበት መጽሐፍ ማለት ነውና ገድለ ቅዱስ ሚናስ ላይ በምናነብበት ሰዓት ቅዱስ ሚናስ ለረጅም ዘመን ክቡር አጽሙ ተሰውሮ ባለበት በተቀበረበት ቦታ አንድ በግ እረኛ ጠባቂ በጎቹ ታሞበት በነበረበት ጊዜ በጓን ውሃ በሚያጠጣበት ሰዓት በጓ እግዚአብሔር መንፈስ ቅዱስ መርቷት በምትታመምበት ሰዓት ሄዳ ከቅዱስ ሚናስ ክቡር አጽሙ ካረፈበት ቦታ ላይ የአፈሩን የቦታውን አፈር ወይንም ጭቃውን ውሃውን ጠጥታ ጭቃውን ተለወሰችበት ይላል። ኋላ ከህመሟ ዳነች ይላልና ኋላም ልጁ ይህንን ተአምር አይቶ እረኛው ሌሎች የታመሙበትን በጎችን ያንን ጭቃ እምነቱን አንስቶ ሌሎችን የታመሙ በጎችን ቢቀባቸው ሁሉም በአንድ ዳኑለት። ያ ቦታ ሚስጥር ረጅም ጊዜ እንግዲህ ሰዓቱ ደርሶ እንዲገለጽ ስለሆነ ያ ቦታ አንዲት ንግስት ልጅ ታማ ይህንን ተአምር ደግሞ እሷ ሰምታ ለእሷም ልኮላት እሷም ከደዌ ተፈውሳ ይህን ቦታማ ማክበር አለብኝ ብላ ስታጥር ቅዱስ ሚናስ በራእይ ተገልጦ ክቡር አጽሙ ያረፈበት ቦታ እንደሆነና ሰዓቱ እንደደረሰና ቦታው ቤተ መቅደስ እንድታነጽበት በራእይ ነግሯት እሷም ታላቅ ቤተ መቅደስ ቦታ ላይ አነጸች ይላል እንጂ የቃራ እምነት ተብሎ በቅዱስ ገድሉ ላይ አልተጻፈምና እርግጥ ሰው ለሚያምን ሁሉ ይደረግለታልና፣ ነገር ግን ገድላት ላይ ያልተጻፈውን ባንፈጥር እግዚአብሔር ካልሰጣቸው ቃል ኪዳን ውጪ እኛ ባንጽፍ መልካም ነውና ይህንንም ዘመኑን በመዋጀት ምክንያቱም የተለያዩ ማህበራቶች አሁን እየተመሰረቱ ነውና ውጫቸው ኦርቶዶክስ ይመስላል፣ ውስጣቸው ሲገቡ ግን የምንፍቅና ሕይወት ያለበት ስለሆነ ይህንንም በማስተዋል ዘመናችሁን ዋጁ። እግዚአብሔር ለቅዱሳን የሚገባላቸው ቃል ኪዳን በጸበል በእምነት የአፈር እምነት በገዳሙ ላይ ባለ እምነት ነውና ወይንም ደግሞ በገዳሙ ላይ ባለ እንስሳቶች ማለት እንስሳቶች አይታረዱም። እንስሳቶች የዱር አራዊትን በሆነ አይታረዱም። ጊዜ ዘመናቸው ሲደርስ ይሞታሉ። በዛ በሞቱ ሰዓት ቆዳቸው ይገፈፍና በትንንሽ እየተቆራረጠ እንደ እምነት ለገዳማውያን ይሰጣል። ይሄም ቃል ኪዳን የተቀበሉበት ስለሆነ ከተለያዩ ደዌና አስቸጋሪ ከሆነ መቅሰፍት የሚዳንበት ነው። በተለይ እንደ መድኃኔዓለም ገዳም ያለ ትግራይ ውስጥ ያለ ገዳም በዚህ እምነት በጣሊያን ዘመን ጀምሮ አባቶቻችን እንደተጠቀሙበት ታሪካቸው ያስረዳል። ቅዱሳን የተቀበሉበት ገድል ስለሆነ ማለት ነውና ይሄም ተጽፎ ያለበት ስለሆነ በገድሉ ላይ በመጻሕፍት ላይ የተጻፈ ስለሆነ ከዚህ ውጪ የሚደረግ ነገር ሁሉ ከዚህ ውጪ የሚደረግ እኛ የፈጠርናቸው ናቸውና የአባታችን የአቡነ ሀብተ ማርያም ደግሞ ሶስት እምነት ነው ያላቸው አባታችን ይህም ቃል ኪዳን በገድላቸው ላይ ስለሰፈረ ማለት ነው። አንደኛው ጸበላቸው ነው፣ ሁለተኛ እምነታቸው፣ ሶስተኛ የሎሚ ፍሬያቸው ነው። ከዚህ ውጪ አራተኛ ማዕጠንታቸው ነው፣ በካህን የሚታጠንና ከገዳማቸው የሚሸጥ ንጹሕ የተጸለየበት ዕጣን ለበረከት የምንወስደው ማለት ነውና ይህም በዚህ በገድላቸው ላይ ቃል ኪዳን ስለተቀበሉበት ስለተጻፈልን የምንቀበላቸው ነውና ከነዚህ ውጭ የሚደረገው እኛ የምንፈጥራቸው ነገሮች ብቻ ዘመኑን እግዚአብሔር ይዋጅልን። ብዙ ነገሮች አሉና ለሚያምን እርግጥ ይቻላል። እግዚአብሔር እንግዲህ ያልተጻፉ ነገሮችም ስላሉ ይችን ነገር እያስተዋላችሁ እንድታዳምጡ ስለሆነ ነውና የነገርኳችሁ ዘመኑን አስተውሉት ለማለት ነውና እግዚአብሔር የሁላችንን ፍጻሜ ያሳምርልን። በቤታችን የቀዳነውን ውሃ ጸሎት ብናረግበት፣ እምነት ቢኖረን፣ ገድላት ቢደገሙበት፣ ቢነበብበት፣ መጻሕፍቶችን የጸሎት መጻሕፍቶችን ብንደግምበት እግዚአብሔር በቸርነቱ በእምነታችን ይቀይርልናል፣ እንጠቀማለን። የጸሎት ውሃ ተብሎ የሚነገረውም እርሱ ስለሆነ ያንን እያደረጋችሁ ዘመኑን ዋጁበት። ይህ ጨለማውን ጊዜ እግዚአብሔር እንዲያሳልፍልን በኢትዮጵያ ብቻ የመጣ ሳይሆን በመላው ዓለም ላይ ነው የመጣው። ቀደም ብዬ እንግዲህ ነግሬያችኋለሁ። እኔ እንደነገርኳችሁ የነቃው የበቃው ሆኜ ሳይሆን እግዚአብሔር ትንሹን ጨረፍታ በነገረኝ መሰረት ነው የነገርኳችሁ። ከዚህ በፊት እንግዲህ ኔትወርኮች እንደሚዘረጉ በዛ ብዙዎችም በጨረር መልክ የሚመጣ ክፉ ነገር እንዳለ ታች ወርዳችሁ እንግዲህ ዩቱብ ላይ ተቀምጦላችኋል እና ብዙዎች ይመታሉ የሚል ነውና ጊዜያችን ዘመናችን እግዚአብሔር እንዲያሳልፍልን በዚህ በጾም በጸሎት እንድንበረታና ከዛም ከሚቀስፈው ከአውሬውም እግዚአብሔር እንዲጠብቀን ነውና እኔ ያሳሰብኳችሁ ምንም ሳይተከል የዚህኛው የልማቱ ወሬ ምንም ሳይፈጠር በፊት ነው አስቀድሜ የነገርኳችሁ። ይህን እየተጠቀማችሁ ጊዜያችሁን ዋጁ። የሁላችንም ፍጻሜ የዘርዓ ያዕቆብ እመቤት ስውሯ ጻድቃኔ ማርያም ታሳምርልን። አባብዬ መድኃኔዓለም የሁላችንም ፍጻሜ ያሳምርልን።
በየተለያዩ ስፍራ በመናፍስት ውጊያ የሚቆሙት ወንድሞቻችን እግዚአብሔር ጽናቱንና ብርታቱን ሰጥቷቸው ለሌሎች እንዲተርፉ ያድርግልን። በአጋንንት አሽቀላ የተያዙትን ደግሞ እግዚአብሔር አምላካችን ፈውሰ ስጋ ፈውሰ ነፍስ ሰጥቷቸው በሰላም ከቤተሰቦቻቸው ጋር ይቀላቅልልን። ይህንን ፍጻሜ እናንተን ፍጻሜ ያሳምርላችሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ሰላም።